አሜን። እግዚአብሔር ይመስገን። እንኳን ደህና ቆያችሁ። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምን አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተን ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተን ቀኑን ባርከና ቀድሰ በያለንበት ቦታ በሰላምና በጤና ውለ በሰላምና በጤና ለዚህ ሰዓት ያደረስክን በዚህ ሰዓት ያሰባሰብከን እንዲሁም እንደ ምሕረት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለን ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ፣ እንኳን ለቀዳሜ ሰማዕት ለሊቀ ዲያቆናት ለቅዱስ እስጢፋኖስ ወርኃዊ መታሰቢያ ክብረ በዓል፣ ለጻድቁ አባታችን ለአቡነ ገሪማ ወርኃዊ መታሰቢያ ክብረ በዓል፣ ለእናታችን ለቅድስት ወለተ ጴጥሮስ ወርኃዊ መታሰቢያ ክብረ በዓል፣ በዛሬቱ ቀንም በወርኃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ።
አሜን። በእውነት የሊቀ ዲያቆናት የቀዳሜ ሰማዕት የቅዱስ እስጢፋኖስ ረድኤትና በረከት፣ የጻድቁ አባታችን የአቡነ ገሪማ ረድኤትና በረከት፣ የእናታችን የቅድስት ወለተ ጴጥሮስ ረድኤትና በረከት፣ በዛሬቱ ቀንም በወርኃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን እንዲሁም የዕለተ ቀዳሜ ሰንበት ረድኤትና በረከት በሁላችንም ላይ አድሮና ጸንቶ ይኑር፣ አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የዕለተ ቀዳሜ ሰንበት የስንክሳር ትምህርት ጀምረናል። ወደ ስንክሳሩ እንግባ። ስንክሳሩን የምናዳምጠው የነገውን ነው፣ የጥር 18 ስንክሳር ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 18 በዚች ቀን የሰማዕታት አለቃ የቅዱስ ጊዮርጊስ አጽሙ ተቃጥሎ ተደቁሶ የተበተነበት ነው። በረከቱም ከእኛ ጋር ትኑር ለዘላለሙ። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም እብል ውእየተ አጽምከ በነድ እንዘ ታዜምር ጊዮርጊስ ሃይማኖተከ በአውድ እንበለ ወልጦ ሀበኒ በረከተከ ዘልማድ እብነኑ ይሁቦ በእድ ኀበ አቡሁ ኅብስተ ሶበ ይስእል ወልድ። በዚችም ዕለት በገድል የተጠመደ የከበረ አባት ለቅዱስ ኤፍሬምም መምህሩ የሆነ የሀገረ ንጽቢን ኤጲስቆጶስ አባ ያዕቆብ አረፈ። ይህም ቅዱስ ተወልዶ ያደገው በንጽቢን ከተማ ነው። እርሱ ግን ሶርያዊ ነው። ከታናሽነቱም የምንኩስና ልብስ መልበስን መረጠ። ከጠጉር የተሰራ ማቅንም ለበሰ። በጾም በጸሎት ተወስኖ በቀን በሌሊት በበጋ ሐሩር በክረምት ቁር የሚጋደል ሆነ። ያንንም ማቅ ከቶ ከስጋው ላይ አያወጣውም ነበር። ምግቡም ቅጠላ ቅጠል ነው። የሚጠጣውም የዝናብ ውሃ ብቻ ነው። ስለዚህ ስጋው ብሩህ ሆነ፣ ነፍሱም እጅግ በራች። እግዚአብሔርም ሀብተ ትንቢትን ድንቆች ታምራቶችንም የመስራት ጸጋን ሰጠው። ለሰዎችም ከመሆኑ በፊት የሚሆነውን ይነግራቸውና እንዲሁም ይሆናል። ታምራቱም እጅግ ብዙ ነው። በአንዲትም ቀን ሴቶች በውሃ ምንጭ ላይ ያለማፈር ሲጫወቱና ሲሳለቁ አያቸው። የውሃውን ምንጭ አደረቀ፣ የራሳቸውንም ፀጉር ነጭ ሽበትን አደረገ። በተጸጸቱና የውሃውን ምንጭ እንዲመልስላቸው እየሰገዱ በለመኑት ጊዜ የውሃቸውን ምንጭ መለስላቸው። እንዳይታበዩም ይገሰጹ ዘንድ የራሳቸውን ፀጉር ነጭ እንደሆነ ተወው። በአንዲት ዕለትም በጎዳና አልፎ ሲሄድ አንዱን ሰው እንደ ሞተ ሰው አስተኝተው ሰዎችን አገኛቸው። መገነዣ ልብስም ይሰጣቸው ዘንድ ቅዱሱን ለመኑት። እርሱ ግን በጸሎቱ ሰውየውን ምውት አደረገው። ሰዎችም ወደ እርሱ በተሰበሰቡ ጊዜ ሙቶ አገኙት። ተጸጽተውም ሁለተኛ ያድንላቸው ዘንድ ለመኑት፣ አዳነላቸውም። ትሩፋቱና ደግነቱን በተሰማ ጊዜ መርጠው በሀገረ ንጽቢን ላይ ኤጲስቆጶስነት ሾሙት። የክብር ባለቤት የክርስቶስን መንጋዎች ከአርዮሳውያን ተኩላዎች በበጎ አጠባበቅ ጠበቀ። ንጉሥ ቆስጠንጢኖስም የ318ቱን የከበሩ አባቶች በኒቅያ ከተማ በሰበሰባቸው ጊዜ ይህ አባት አብሮ አለ። ከእርሳቸውም ጋር አርዮስን አውግዞ ከክርስቲያን አንድነት ለየው። የቤተ ክርስቲያንንም ስርዓትና በሁሉም ምዕመናን ዘንድ የታወቀች የሃይማኖት ጸሎትን ሰራ። ንጉሥ ቆስጠንጢኖስም በደረሰ ጊዜ የሞተውን ሰው በጉባኤ ውስጥ አስነስቷል። የፋርስ ንጉሥ መጥቶ ሀገረ ንጽቢንን በከበባት ጊዜ ይህ ቅዱስ ያዕቆብ የጭጋግ ደመና በሰራዊቱ ላይ አመጣ። ትንኞችም ፈረሶቻቸውና ጎበዛዝቶችን ነደፏቸው። ፈረሶችም ማሰሪያቸውን ቆርጠው ፈረጠጡ። የፋርስ ንጉሥም አይቶ ታላቅ ፍርሃትን ፈራ። ተነስቶም ሸሽቶ ወደ ኋላው ተመለሰ። ነፍሱን የመንጋዎቹንም ነፍስ ጽድልት ብርት አድርጎ ገድሉን በፈጸመ ጊዜ አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለያዕቆብ በሀገረ ንጽቢን ዘተከሥተ አምሳለ ጽዱል ማኅቶት እንተ ያበርህ ጽልመተ እንዘ ይትዋነያ በማይ ሶበ ነጸረ አንስተ በነቅዐ ማዮን አርአየ ይብሰተ ወስዕርተ ርእሶን ጸሊመ ረሰየ ሲበተ። በዚችም ዕለት ከ4 ቀኖች በኋላ ጌታችን ከመቃብር ያስነሳው የአልዓዛር እህቶች የማርያና የማርታ መታሰቢያቸው ሆነ። በረከታቸውም ከእኛ ጋር ይኑር፣ ለእግዚአብሔር ምስጋና ይሁን፣ አሜን። ጥር 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ጊዮርጊስ መክብበ ሰማዕታት ዝርወተ አጽሙ፣ ሁለተኛ ቅዱሳት ደናግል ማርያና ማርታ ከ36ቱ ቅዱሳት አንስት፣ ሶስተኛ ቅዱስ ያዕቆብ ዘንጽቢን ከ318ቱ ቅዱሳን አንዱ፣ አራተኛ ቅዱስ ባኮስ ኢትዮጵያዊ አቤላክ ወይም አቤሜሌክ። ወርኃዊ በዓላት፣ አንደኛ ቅዱስ ፊልጶስ ሐዋርያ፣ ሁለተኛ አቡነ ኤዎስጣቴዎስ፣ ሶስተኛ አቡነ አኖሬዎስ፣ አራተኛ ማር ያዕቆብ ግብፃዊ። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክት እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳን ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጅ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንገባው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች ቅድም እንደሰማችሁት በጥር 18 ቀን ታስበው ከሚውሉ ቅዱሳን መካከል የሰማዕታት አለቃ የቅዱስ ጊዮርጊስ አጽሙ ተቃጥሎ ተደቁሶ የተበተነበት ነው። ስለዚህ ጥር 18 ቀን ዓመታዊ ንግስ በዓል ሆኖ ይውላል። ሊቀ ሰማዕት ቅዱስ ጊዮርጊስ ማለት ነው። እስቲ የቅዱስ ጊዮርጊስን በዓል በማስመልከት ስለ ቅዱስ ጊዮርጊስ ትንሽ እንናገር። ቅዱስ ጊዮርጊስ ቅዱስ የስሙ ትርጉም ኮከበ ጽባሕ፣ ፀሐይ፣ ሐረገ ወይን፣ መስተገብረ ሃይማኖት እንደማለት ነው። ጥር 2 ቀን ነው የተወለደው። ጥር 2 ቀን በ269 ዓመተ ምህረት በታናሽ እስያ ውስጥ በቀጰዶቅያ ተወለደ። አባቱ ዘሮንቶስ በሮምና በቅብጥ ቋንቋ አንስጣሴዎስ ይባላል። እናቱ ቴዎብስታ በቅብጥ ቋንቋ ሲሆን በጽር ቋንቋ አቅሌሲያ ትባላለች። ሀገሯ ፍልስጤም ነው። የእሷ ሀገር ፍልስጤም ነው። የአባቱ ሀገር ቀጰዶቅያ ሲሆን የቀጰዶቅያ መስፍን ነው። ማርታና ሲያ የሚባሉ ሁለት እህቶች አሉት። 10 ዓመት ሲሞላው አባቱ ዘሮንቶስ ሞተ። በምትኩ ሌላ ደግ መስፍን ተሾመና በቤቱ እያስተማረ አሳደገው። እርሱም ፈረስ ግልቢያ፣ ቀስት ውርወራ ለምዶ ጦር ሜዳ ወጣ። በጠላቶቹ መሃል ገብቶ እኔ የክርስቶስ ወታደር በክርስቶስ ስም እመጣባቸዋለሁ። ጠላቶቹ ደንግጠው ይበተኑና ይሸሹ ነበር። እንዲህ ያለ 20 ዓመት ሲሞላው ለመስፍኑ የ15 ዓመት ቆንጆ ልጅ ነበረችውና እሷን አጋብቶ ሀብቱን አውርሶ ሊያኖረው ድግስ ሲደግስ መስፍን ሞተ። በዚህ ሐዘን ጋብቻው ተቋረጠ። ውስጡ ግን የጌታ ፈቃድ አለበት። ከዚያም በኢያሪኮ ዳርቻ ወዳለች ቤሩት ወደምትባል ሀገር ሄደ። የቤሩትም ሰዎች እንደ ንስር ሁለት ክንፍ፣ እንደ ፍየል ጽሕም፣ እንደ አንበሳ ጠንካራ ክንድና እግር፣ እንደ ዘንዶ ጅራት ያለው አንገቱ እንደ ሰገኖ የሰገገ ጥርሱ እንደ አዞ የረዘመ ታላቅ አስፈሪ ደራጎን የሚባል አውሬ ያመልኩ ነበር። ሲርበው ባህር ውስጥ ያሉ አራዊትን በሰማይ ያሉ አዕዋፍን በትንፋሹ እየገደለ የሚመገብ ነው። ሕዝቡም ሴት ሴት ልጆቻቸውን እየገበሩለት ይኖራሉ።
ሰጥተው ከጨረሱ በኋላ ህዝቡ መስፍኑን ልጆቻችንን ሰጥተን ጨረስን፣ ሚስቶቻችንን እንዳንሰጥ ያለ እነሱ አንኖርም፣ ስለዚህ አገር ጥለን እንሄዳለን አሉት። እኔም ልጄን እሰጣለሁ አትሂዱ አላቸው። የሚሰጡበት ሰዓት ቢደርስ የመስፍኑ ልጅ ወስደው ከግንድ አሰሩለት። እህት ወንድሞቼ፣ እዚህ ጋር አንድ የምንማረው ትምህርት ምንድን ነው? መስፍኑ ቅድም እንደሰማችሁት ለቅዱስ ጊዮርጊስ ሰርግ ደግሶ ሊያጋባው ነበረ። ሊያጋባው ትንሽ ቀርቶት ነበረ። ነገር ግን ቅዱስ ጊዮርጊስ እንዲያገባ የእግዚአብሔር ፈቃድ አልነበረምና እሱ በሰማዕትነት እንዲመሰክር ለጌታ የታጨ ነውና የጌታ ፈቃድ ስላልሆነ ንጉሱ ድንገት ሞተ፣ መስፍኑ ማለት ነው። እዚህ ጋር የምንማረው ወንድሞቼ ሰው ስላሰበ አይደለም ነገሮች የሚሳኩት። እኛ ስላሰብን ስላቀድን ፕላን ስላወጣን ሳይሆን ጌታ ስለፈቀደ ብቻ ነው። ያለ እግዚአብሔር ፈቃድ ምንም የሚሆን ነገር የለም። ያለ እኔ ምንም ልታደርጉ አትችሉም ብሎ እራሱ እንደተናገረው የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ ምንም የሆነ የለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ። ስለዚህ ያለ እግዚአብሔር ፈቃድ ምንም የሚሆን ነገር የለም። ስላሰብን ስላቀድን ብቻ አናሳካውም። የእግዚአብሔር ፈቃድ እዛ ነገር ላይ እስካልታከለበት ድረስ። መጽሐፈ ምሳሌ ምዕራፍ 16 ቁጥር 9 ላይም የሚናገረው ይህንኑ ነው። የሰው ልብ መንገዱን ያዘጋጃል፣ ግን እግዚአብሔር አካሄዱን ያቀናለታል ተብሎ እንደተጻፈው የልብ መዘጋጀት ከሰው ነው፣ መንገዱን የሚያቀናው ግን እግዚአብሔር አምላክ ነው። እና እህት ወንድሞች፣ በነገሮች ሁሉ እግዚአብሔርን ማስቀደም እንዳለብን ነው ከዚህ የምንማረው። አንተ ከፈቀድክ ይሁን፣ አንተ ካልፈቀድክ ግን ይቅር ብለን ፈቃዳችን ለእግዚአብሔር አሳልፈን መስጠት አለብን እንጂ እኛ ስለፈቀድን እና ፕላን ስላወጣ የሚሆን ነገር የለም። መጽሐፍ ቅዱስም የሚነግረን ይህንኑ ነው። የሐዋርያው ቅዱስ ያዕቆብ መልእክት ላይ ምዕራፍ 1 ቁጥር 12 ላይ ስትመለከቱ፣ ምዕራፍ 1 ቁጥር 13 እስከ 14 ላይ ስትመለከቱ ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁም። ነገ የሚሆነውን አታውቁም። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል የሚል ቃል አለ። የሐዋርያው ቅዱስ ያዕቆብ መልእክት ምዕራፍ 1 ቁጥር 13 እስከ 16 ላይ። ስለዚህ ወንድሞች ምንም ነገር ስናቅድ ጌታዬ በእቅዴ ውስጥ የአንተ ፈቃድ ይታከልበት ብለን ተግባራችንን ፈቃዳችን ሁሉ ለእግዚአብሔር አሳልፈን መስጠት አለብን። ነቢዩ ዳዊት አቤቱ ፈቃዴ ሁሉ በፊት ነው፣ ጭንቀቴም ከአንተ አይሰወርም ብሎ እንደተናገረው አቤቱ ፈቃዴ ሁሉ በፊት ነው፣ ጭንቀቴም ከአንተ አይሰወርም። ስለዚህ ፈቃዳችን ለእግዚአብሔር አሳልፈን መስጠት አለብን ማለት ነው። እና ከዚህ መስፍን ልንማር ይገባል። ድግስ እየደገሰ እያለ ድንገት ሞተ። ቀን የሚያመጣውን ምን እንደሆነ አታውቅምና ነገ በሚሆነው አትመካ የሚል ቃልም አለ መጽሐፈ ምሳሌ ምዕራፍ 27 ቁጥር 1 ላይ። እና አንዱ ከዚህ እንማራለን። ሁለተኛ ሲቀጥል ደግሞ ከቅዱስ ጊዮርጊስ ታሪክ ምንማረው እንደሰማችሁት ቅድም በቤሩት ሀገር በጣም እጅግ አስፈሪ ደራጎን ይመለክ ነበረ። ያንን ደራጎን የሀገሩ ሰዎች ይመግቡት ነበር። የሚመግቡት ደግሞ ልጅ ልጃቸው ነው፣ ሴት ሴት ልጆቻቸው ነው። ግን ሴት ሴት ልጆቻቸውን የሚፈጀው ደራጎኑ ላይ ያደረ ክፉ መንፈስ ሰይጣን ነበረ፣ ዲያብሎስ ነበረ። እዚህ ጋር አንድ ትምህርት እንማራለን እህት ወንድሞች። ለዲያብሎስ ግብር በመገበር እስከ መጨረሻው አንዘልቅም። የዲያብሎስን ሙሉ ለሙሉ ፈቃዱን ፈጽመን አንጨርስም። ያ ዲያብሎስ መጀመሪያ ዲያብሎስ እህት ወንድሞች ሲጠይቅ ትንንሽ ግብር ነው የሚጠይቀው። ትንንሽ ግብር ይጠይቃል። እየቀጠለ እየቀጠለ ደግሞ ከባድ ግብር ነው የሚጠይቀው። ዛሬ የዶሮና የበግ ደም ከጠየቀ ነገ ደግሞ የሰው ደም መጠየቁ የማይቀር ነው። በመጨረሻ ደግሞ የእኛን ነፍስ ይጠይቃል። የመጨረሻ ጥያቄው የእኛን ነፍስ ነው እና መረዳት መቻል አለብን። የእግዚአብሔር ፈቃድስ? የእግዚአብሔር ፈቃድ ደግሞ ሕጉና ትእዛዙን ጠብቆ መኖር ነው። ኦሪት ዘዳግም ላይ እንደተጻፈልን ኦሪት ዘዳግም ምዕራፍ 10 ቁጥር 13 14 ላይ አምላክ እግዚአብሔርን ትፈራው ዘንድ በመንገዱም ሁሉ ትሄድ ዘንድ አምላክ እግዚአብሔርን ትወደው ዘንድ በፍጹም ልብ በፍጹም ነፍስ በፍጹም ሐሳብ በፍጹም ኃይል ታመልከው ዘንድ ነው እንጂ አምላክ እግዚአብሔር ከአንተ ምንድን ነው የሚፈልገው? እነሆ ሰማይ ሰማየ ሰማያትም ምድርም በእርሷም ያለ ሁሉ የአምላክ የእግዚአብሔር ነው ተብሎ ተጽፏል። እግዚአብሔር አምላክ ከኛ ምንም አይፈልግም።
እግዚአብሔር አምላክ ሕጉና ትእዛዙን ጠብቀን እንድንኖር ነው የሚፈልገው። በንጹህ ልብ መልካም ዝማሬን እየዘመርንለት አምላክ እንደመሆኑ የጸሎትና የስግደት አማህ እያቀረብን እንድንኖር ብቻ ነው የሚፈልገው። ከዚህ ውጪ የበግ ደም አፈሱልኝ፣ የበሬ ደም አፈሱልኝ የሚል አምላክ አይደለም። ራሱ ክርስቶስ እንደተናገረው የማቴዎስ ወንጌል ምዕራፍ 10 ላይ ስትመለከቱ፣ ምዕራፍ 11 ቁጥር 18 ላይ ስትመለከቱ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ረፍት ታገኛላችሁ። ቀንበሬን በላያችሁ ተሸከሙ፣ ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል። ቀንበሬ ልዝብ ሸክሜ ምንድን ነው አለ? ምንድን ነው አለ? እስቲ መልሱልኝ። ሸክሜ ምንድን ነው?
ቀሊል ነው።
ቀሊል ነው። በትክክል። እና እህት ወንድሞች፣ ዲያብሎስ ግን ለጊዜው ትንንሽ ጉዳዮችን ይፈጽምልሃል እኮ ይፈጽምልሃል። አድርግ ያልከውን ሊያደርግልህ ይችላል። የሚጠይቅህ ግብር ግን እጅግ ከባድ የሆነ ግብር ነው። የሚዘገንን ብቻ ሳይሆን እጅግ በጣም ለአንተ የሚከብድ፣ ያንን ነገር ለመፈጸም የሚሰቀጥጥ። ታስታውሳላችሁ፣ ገጠመኝ ላይ ሰምታችሁ ከሆነ ሰውየው ግብር ይገብርለታል ለዲያብሎስ፣ ደብተራው ማለት ነው። ብዙ ነገር ያደርግለታል። ስለ አድኖ ላይ ሁሉ እየተፋ መንፈስ ይልክ ነበረ ደብተራው። ስለ አድኖ ይተፋል፣ ይረግጣል፣ ብቻ ብዙ ነገር ነው የሚያደርገው። መጨረሻ ላይ ግን ዲያብሎስ መንፈሱ ተጠራጠረው ሰውየውን። አንተ ሰውዬ ምትክደኝ እየመሰለኝ ነው አለው። አረ እኔ በጭራሽ አልክድም፣ አድርግ ያልከኝን ሁሉ አድርግልሃለሁ አለው። እስቲ ሰው ግደልልኝ፣ እረድልኝ አለው። ይሄንስ በፍጹም አላደርግም አለ። መጨረሻ ላይ ግን ደብተራው ተመልሶ ንስሐ ገብቷል። እና ዲያብሎስ እንዲህ ነው ግብር የሚጠይቀው፣ ከበድ ያለ ግብር ይጠይቃል። ለጊዜው ግን በእጃችን እስኪያስገባ በእጁ እስኪያስገባን ድረስ ያባብላል፣ እሹሩሩ ይላል። ከዛ በኋላ መውጫው ይጠፋናል ማለት ነው። መጀመሪያ ወደን ፈቅደን እንድንገባ ያደርጋል። ከዛ በኋላ ወዶ ፈቅዶ ለመውጣት እጅግ ከባድ ይሆናል ማለት ነው። እና እዚህ ጋር የምንማረው አንዱ ትምህርት ይሄ ነው። ተመልከቱ፣ በዚህ ደራጎን ላይ አድሮ ሰይጣን እንዳለ ልጆቻቸውን ፈጀባቸው። ከዛ በኋላ ግራ ገባ፣ ጨነቃቸው፣ ሀገር ትተን እንሂድ አሉ። እና የምንማረው አንዱ ትምህርት እዚህ ጋር ነው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል ነው ያለው ዳዊት፣ ነብዩ ዳዊት ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። መዝሙረ ዳዊት መዝሙር 72 ላይ ማለት ነው። አዎ ወደ እግዚአብሔር መቅረብ ነው የሚሻለን ለኛ። ረዳታችን፣ መታመኛችን፣ ተስፋችን እግዚአብሔር ነውና እና ይሄንን ነው የምንማረው። ከዛ በኋላ ተመልከቱ፣ ያን ጊዜ ነበር ቅዱስ ጊዮርጊስ ቤሩት የገባው። አልፎ ሲሄድ ከግንድ ታስራ ስታለቅስ ሰምቶ ለምን ታለቅሻለሽ አላት። ለደራጎን ተሰጥቼ አለችው። ቅዱስ ጊዮርጊስም የት አለ አላት። ምግብ ፍለጋ ሂዷልና አሁን ይመጣል፣ ከዚህ ፈጥነህ ሂድ አለችው። የኃይል ባለቤት ጌታዬ ያሸንፈዋል ሲላት ደራጎን ምድርን እያናወጠ መጣ። ሊበላው ሲቀርብ ስመ ሥላሴን ጠርቶ ቢያማትብበት በላዩ ያደረ ሰይጣን እንደ ጉም በኖ እንደ ጢስ ተኖ ጠፋ። ደራጎን ኃይሉ ደከመ፣ ጉልበቱ ቀነሰ። ከዚያም በታሰረችበት ገመድ አስሮ ለእሷ እያስጎተተ ወደ ከተማ ይዟት ገባ። ወደ ከተማ ይዞት ገባ። ያዩትም ሁሉ ሊያስፈጀን ነው ብለው ተሸበሩና መሸሽ ጀመሩ። እሱም ራሱን የማያድነውን ለምን አምላክ ትሉታላችሁ ብሎ ከከተማ ውጭ በጦር ገድሎ ሕዝቡን አሳምኖ ወደ ቀናች ሃይማኖት መልሷቸዋል። ከዚህ በኋላ ወሖረ ኀበ ንጉሥ ዱድያኖስ ከመ ይንሣእ ሲመተ አቡሁ ይላል። ምን ማለት ነው? ከዚህ በኋላ የአባቱን ሹመት ሊቀበል ወደ ዱዲያኖስ ሄደ። ቅዱስ ጊዮርጊስ እጅ መንሻ ይዞ ብላቴኖችን አስከትሎ ወደ ዱዲያኖስ ቢሄድ ሰባ ነገሥት ዲዮናስዮስ፣ መግነጢዮስ፣ አትናሲያ ንጉሰ ግብፅ፣ ፈርሚጥስ፣ ማርቲያኖስ፣ አልዲያኖስ እና አርጊያልስ የመሳሰሉትን ሰብስቦ አምልኮ ጣዖትን አቁሞ አገኘው። እጅግ አዘንና ለገጸ በረከት የወሰደውን ከፍሎ ለነዳያን መጽውቶ አሽከሮቹን አሰናብቶ በንጉሱ ፊት ቆሞ በኢየሱስ ክርስቶስ ስም መሰከረ። መጽሐፍ ቅዱስ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ ብሎ እንደተናገረው ማለት ነው። ቅዱስ ጳውሎስም ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ብሎ እንደተናገረው፣ ንጉሱ ግን በብዙ አታለለው፣ ብዙ ቃል ኪዳንም ገባለት። ነገር ግን ቅዱስ ጊዮርጊስ አልሰማውም። ለመሆኑ 3 ዓመት ሙሉ ለጣዖት ሳሰግድ ደፍሮ እኔ ክርስቲያን ነኝ ያለ የለም። አንተ የማን ነህ? ሀገርስ ወዴት ነው አለው። ከእኔ ጋር ምን ኅብረት አለ ሀገሬን የምትጠይቀኝ አለው። የሚያውቁት የዞሮንቶስ ልጅ ነው አሉት። አንተስ የኛ ነህ፣ በ10 አህጉር እሾምሃለሁ፣ ለአጵሎን ስገድ አለው። ከአምላኬ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም አለው። በነገራችን ላይ ወንድሞቼ ሊቀ ሰማዕት ቅዱስ ጊዮርጊስ ለሰማዕትነት በተነሳበት ወቅት በዛ ጊዜ ከካህናት ወገን ከምዕመናን ወገን አንድ እንኳን እኔ ክርስቲያን ነኝ ብሎ በዲዮቅልጥያኖስ ፊት ለመመስከር የደፈረ ሰው የለም። ማንም የደፈረ የለም ነበር። ሁሉም ከንጉሱ ስቃይ የተነሳ ፈርተው እኔ ክርስቲያን ነኝ ብሎ ለመናገር የደፈረ አልነበረ። ሰው ሁሉ ፈርቶ ተመልከቱ፣ ዓለም በሙሉ በጨለማ ተውጣ ነበር ማለት ነው። በዲዮቅልጥያኖስ ጊዜ ዓለም በሙሉ በጨለማ ተውጣ ነበር። ቅዱስ ጊዮርጊስ ግን አንድ የሚያበራ ሻማ ማብራት ፀሐየ ጽድቅ ሆኖ ተገኘ። ፀሐይ ሆኖ ተገኘ በዛ ጊዜ። ይህ ትልቅ መታደል ነው። ማንም ለክርስቶስ የሚመሰክር በታጣ ጊዜ እኔ የክርስቶስ ባሪያው ነኝ ብሎ ፈጣሪ ብቸኛው ክርስቶስ ነው፣ ከክርስቶስ ውጭ ሌላ አምላክ የለም ብሎ ለክርስቶስ ለአምላኩ በዛ ሰዓት የቆመ ቅዱስ ጊዮርጊስ ብቻ ነው። ግን ወለ ጳጳስ ወለ ዲያቆን ወለ ካህን ወለ በቃ ማንም የሚመሰክር የለም ነበረ በሰዓቱ። እና ይሄ ቅዱስ ጊዮርጊስን ለየት ያደርገዋል ከሰማዕታት ሁሉ። በዚህም ተቆጥቶ ስጋውን አስተፈተፈው። በባለችንካር ጫማ አጫምቶ ሂድ አለው። መሄድ ተሳነው፣ እግሩ ተበሳሳ፣ አጎንብሶ ሄደ። መከራው ሲጸናበት ወደ ጌታ አመለከተ። ወዲያው ቅዱስ ሚካኤል ደርሶ በጤና ቆመውና ሂዶ አንተ አላዊ እፈር አለው። እንደገና በሰባ ችንካር አስቸንክሮ በእሳት አቃጥሎ በመዶሻ አስቀጥቅጦ በሆዱ ላይ ድንጋይና ምሰሶ አሳስሮ እንዲያንከባልሉት አደረገ። አሁንም የማይሞት ሆነ። ተመልከቱት ወንድሞች፣ እዚህ ጋር አንድ ትምህርት እንማራለን። ሊቀ ሰማዕት ቅዱስ ጊዮርጊስ ጉጠት ባለው ጫማ ሲያጫሙት በጣም ሕማሙ ከበደው፣ ወይም ደግሞ መሄድ ተሳነው። ህመሙ ከአቅም በላይ ሆነበት፣ በጣም ይከብዳል። እስቲ በህሊናችሁ ሳሉት። ሚስማር ያለው ጫማ፣ በሚስማር የተሰራ ጫማ ተጫምቶ መጓዝ መራመድ ይቻላል? ይሄ በጭራሽ ማይቻል ነው። ምክንያቱም ሚስማሩ እግሩ ውስጥ ከገባ እንኳን ይሄ ይቅርና ወንድሞች እሾክ ሲወጋን እንዴት እንደሚያም የምናውቀው ነገር ነው አይደለም? እሾህ እንኳን እግራችንን ሲጠረቁሰን ምን ያክል እንደምንሰቃይ መሄዳችንን ገታ አድርገን የሆነ ዳር ቦታ ይዘን ነው እየጮህን እንትኑ የምናወጣው ሚስማሩን ወይም ደግሞ እሾኩን ከእግራችን የምናወጣው። ቅዱስ ጊዮርጊስ ግን ተመልከቱ፣ ሂድ ነው የተባለው። ጨክ ሂድበት። ይሄ በጣም ከባድ ነው። የዚህን ሰዓት መሄድ ቢሳነው ወደ አምላኩ ጮኸ። ለስም አጠራሩ ክብር ምስጋና ይግባውና የዓለማት ሁሉ ጌታ መድኃኔዓለም ሊቀ መላእክት ቅዱስ ሚካኤልን ላከለት። ቅዱስ ሚካኤልም ፈጥኖ መጣና አዳነው። እዚህ ጋር አንድ ትምህርት እንማራለን። አዳነው። እዚህ ጋር አንደኛ እህት ወንድሞች፣ በመንፈሳዊ ሕይወት በምንኖርበት ጊዜ ፈተናው ከአቅም በላይ ከሆነ ወደ መድኃኔዓለም ነው መጮህ አለብን። ግራ መጋባት፣ ተስፋ መቁረጥ አይደለም። በቃ እኔ አልቻልኩኝም ብለን ከጾም ከጸሎት ከስግደት ዓለም መውጣት አይደለም ያለብን። ከመንፈሳዊ ሕይወት ለቆ መውጣት ሳይሆን ወደ መድኃኔዓለም መጮህ፣ ጌታ ሆይ ኃይል ስጠኝ። ምክንያቱም ሌላ አማራጭ የለህማ። ወጥተህ ምንድን ነው የምታደርገው ከመንፈሳዊ ሕይወት? ብዙዎች ጾም፣ ጸሎት፣ ስግደት ሲከብዳቸው ለቀው ከመንፈሳዊ ሕይወት ይወጣሉ። ይሄ ግን ትክክል አይደለም። እርኩሳን መናፍስት ከዲያብሎስ ወደ እግዚአብሔር ልጆች እየተላኩ በፊታቸው ብዙ መሰናክሎችን በመደንቀር ከጀመሩት እግዚአብሔር መንገድ እንዲወጡ ማስገደድ ይጀምራሉ። በእግዚአብሔር መንገድ መጓዝ በጣም አስቸጋሪና ሊዘልቁት የማይቻል አድርገው እንዲያስቡ ለማድረግም ይሞክራሉ። የዚህን ሰዓት አንዳንድ ክርስቲያኖች ምን ይሆናሉ? መንፈሳዊ ሕይወታቸውን ለቀው ይወጣሉ። ይህ ትክክል አይደለም። የብዙዎቻችን ችግር እዚህ ጋር ነው። በመንፈሳዊ ሕይወት መኖር እንጀምርና ፈተናው ከአቅማችን በላይ የሆነ ሲመጣ መተው፣ ተስፋ መቁረጥ ትክክል ነው? ንገሩኝ ሴት ወንድሞች፣ ተስፋ መቁረጥ ትክክል ነው? ከመንፈሳዊ ሕይወት ለቆ መውጣት ትክክል ነው? አይደለም። አንደኛ ምንጊዜም ይሄን ነገር እንዳትረሱት ወንድሞች። በዓለም ሳላችሁ ጨርሱልኝ እስቲ። በዓለም ሳላችሁ
መከራ አለባችሁ።
መከራ አለባችሁ።
በትክክል ይሄን ቃል እንዳትረሱ። በዓለም ሳላችሁ መከራ አለባችሁ።
በዓለም ሳለ መከራ እንዳለብህ ከረሳክ ተስፋ ትቆርጣለህ። ምንጊዜም ቢሆን በዓለም እስካለን ድረስ መከራ እንዳለ አትርሱ እህቶቼ፣ ወንድሞቼ አትርሱ። ፈተናው ከባድ ሊሆን ይችላል፣ ግን መታገስ ነው ያለ አማራጭ። ከአቅም በላይ ሲሆንብህ፣ አዎ ከአቅም በላይ ያደርጋል እኮ ዲያብሎስ ፈተናን። እህት ወንድሞች፣ እግዚአብሔር አልፈቀደለትም እንጂ እኮ ዲያብሎስ በሙሉ ኃይሉ ቢፈትነን ማንም አይተርፍም ነበር። እግዚአብሔር ስላልፈቀደለት ነው እንጂ ቢፈቅድለት ኖሮ ሙሉ ኃይሉን ተጠቅሞ ቢፈትነን ኖሮ እህት ወንድሞች ማንም አይተርፍም። ማንም በቃ ከታላቅ እስከ ታናሽ ከፓትርያርክ እስከ ተራው ምዕመን ማንም አይተርፍም። ከአጋንንት ፈተና ማምለጥ አይችልም። እግዚአብሔር እስካልረዳ ድረስ ፈተናን ድል ማድረግ አትችልም። ለዛ ነው ቅዱስ ጳውሎስ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫን ደግሞ አድርግላችኋል ብሎ የተናገረው። ደግሞ አንድ ነገር ልንገራችሁ፣ ማንም ቢሆን በጽድቁ እንዳይመካ፣ ባለ ነገር እንዳትመካ። መኩራራት ስትጀምር ትወድቃለህ፣ በኃጢአት ትሰናከላለህ። የሆነ ልብ ውስጥ በቃ እኔ ጻድቅ ነኝ አይነት ነገር የለም። በቃ ራስህን በቃ ከሌሎቹ ለየት አድርገህ ማየት ስትጀምር እግዚአብሔር አያልብህን። አሃ ልጄ እየታበየብኝ ነው፣ ቆይ ትንሽ ይጎሰም። ከዛ ትወድቃለህ በኃጢአት። ከዛ ራስን ማዋረድ ትጀምራለህ። ተመለሰ ወይኔ ጌታ ሆይ ኃጢአተኛ ነኝ ማለት ትጀምራለህ። እና ወደ ምንጊዜም ሰው ከመውደቁ በፊት ልቡ ከፍ ከፍ ይላል የሚል ቃል አለ መጽሐፍ ቅዱስ ላይ። እቺን ቃል እንዳትረሱት። እና ዲያብሎስ በኃጢአት ሊጥለን ሲፈልግ ቶሎ ብሎ መጀመሪያ ልባችንን ያነሳሰዋል። በቃ የሆነኛ ለየት ያለን ከሌሎች ለየት ያለ ጸጋ እንዳለን አስመስሎ ያሳየናል። እንዲህ አይነት ነገር ከተሰማ ወንድሜ ፍራ፣ እህቴ ፍሪ። እንዲህ አይነት ነገር ከተሰማሽ በቃ ለየት ያለ ቅዱስ ራስሽን ከዓለማውያን ሰዎች ለይተሽ አትመልከቺ። ራስን ዘፈን ከሚዘፍን ጭፈራ ከሚደንስ ከሚዘሙት ሰው ለይተህ አትመልከት። አንተ ከሱ የተሻልክ እንደሆን ካሰብክ አደጋ ላይ ነው ያለው ወንድሜ። ከኃጢአተኛው ሰው አንተ ራስን ለየት አድርገህ ትንሽ ከተመለከትክ በእውነት አደጋ ላይ ነህ። አትመጻደቅ። ከተመጻደክ ወዮልህ፣ በቃ ትወድቃለህ፣ ትወድቃለህ ድንገት በኃጢአት። ለምን ካልከኝ ታበያለህ። እግዚአብሔር ደግሞ ከምትታበይ ይልቅ በኃጢአት ወድቀህ ንስሐ ገብተህ ብታለቅስ በሱ ፊት ብትማጸነው ይሻላል። እግዚአብሔር እንደ ትዕቢት የሚጠላው ኃጢአት የለም። ትዕቢት እጅግ በጣም የሚጠላ ኃጢአት ነው። ለዛ ነው ትዕቢትን የሚያደርግ በቤቴ መካከል አይኖርም፣ አመፅንም የሚናገር በዓይኔ ፊት አይቀናም ብሎ የተናገረው መድኃኔዓለም። መዝሙረ ዳዊት መዝሙር 100 ቁጥር 7 ላይ ትዕቢትን የሚያደርግ በቤቴ መካከል አይኖርም፣ አመፅንም የሚናገር በዓይኔ ፊት አይቀናም። ምንጊዜም ቢሆን ዲያብሎስ አንተን ከፍ እንድትል በቃ አሸነፍከኝ አይደል ይልሃል። አንተ አልቻልኩም እኮ አንተ እንደ አንተ አይነት ተጋዳይ ይልሃል። ይመጣና እንደ አንቺ አይነት ተጋዳይ። በጣም ጥንቃቄ ልናደርግ ይገባል። እግዚአብሔር ካልረዳን እኛ ምንም ማድረግ አንችልም። ያለ እኔ ምንም ልታደርጉ አትችሉም ብሏል መድኃኔዓለም። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። እኔ ደካማ ነኝ። በመንፈሱ ድሃ የሆነ ሰው እርሱ ደካማና ኃጢአተኛ መሆኑንና የእግዚአብሔር ጸጋ ባይደግፈው ኖሮ እርሱም እንደ ሌሎቹ ሊወድቅ የሚችል መሆኑን በሚገባ ጠንቅቆ ያውቃል። ጠንቅቆ ያውቃል። እኔም ደካማ ነኝ። እንደ ቅዱስ ዮሐንስ ሐፂር ሁኑ እህት ወንድሞቼ። እንደማን ሁኑ አልኳችሁ? እየሰማችሁ ነው አይደል? እንደማን ሁኑ? በትክክል እንደ ቅዱስ ዮሐንስ ሐፂር። ቅዱስ ዮሐንስ ሐፂር አንዱ ጓደኛው ከወደቀ በኃጢአት ወይኔ ወንድሜ በኃጢአት ወደቀ እያለ ያለቅስና ምናልባት እሱ ነገ በንስሐ ይመለሳል፣ እኔ ግን ከወደኩኝ አልመለስም፣ ወዮ ለኔ የኔንስ ማን አየልኝና እያለ ያለቅሳል ያለቅሳል። እንኳን ሊፈርድ እንኳን ሊመጻደቅ ይቅርና በሰው ላይ። እናት ወንድሞቼ አደራ በኃጢአተኛ ሰው ላይ እንዳትመጻደቁ፣ በኃጢአተኛ ሰው ላይ እንዳንመጻደቅ እዚህ ጋር በጣም ጥንቃቄ ልናደርግ ይገባል። ስለዚህ ወንድሞቼ ወደ ዋናው ሐሳቤ ስመጣላችሁ ቅዱስ ጊዮርጊስ ፈተናው ከአቅም በላይ ሲሆንበት ወደ አምላኩ ጮኸ።
ከዛ እግዚአብሔር አምላክ ቅዱስ ሚካኤል ላከለትና ከበሽታው አዳነው። ስለዚህ እኔና እናንተም ፈተና ከበዛብን ምንድን ማድረግ ያለብን? ወደ መድኃኔዓለም መጮህ። በቃ ከዝሙት መውጣት አልቻልክም ወንድሜ፣ ከዝሙት መውጣት አልቻልሽም እህቴ፣ ከአቅምሽ በላይ ሆነብሽ ወደ መድኃኔዓለም ጩኺ። ጌታ አልቻልኩም እያልሽ አልቅሽበት ከእንባ ጋር። ጌታዬ መድኃኔዓለም አልቻልኩም፣ አውጣኝ ከዚህ ኃጢአት እባክህን፣ ስጠፋ ዝም አትበለኝ እባክህን አምላኬ፣ እኔ ይህን ኃጢአት አልፈልገው መፈጸም እንደሌለብኝ እያወቅኩኝ ግን በውስጤ የሚገፋፋኝ አንዳች ኃይል አለኝና ይህንን ኃጢአት ማቆም አልቻልኩም፣ እባክህን ስለ እናትህ ስለ ድንግል ማርያም ብለህ ከዚህ ኃጢአት አውጣኝ እያልሽ አንቢ አንባ። ያኔ መድኃኔዓለም ጎትቶ ያወጣሃል። እስከ መቼ ነው የምታነባው? እስከ መቼ ነው የምታለቅሰው? መድኃኔዓለም ከዚህ የኃጢአት ባህር እስኪያወጣ ድረስ ከስግደት ጋር ሆነ ከስግደትና ከንባ ጋር ሆነ እየተጸጸትክ አልቅስ፣ ያኔ መድኃኔዓለም ያወጣሃል። እና ይሄን ማድረግ እንጂ ተስፋ መቁረጥ በጭራሽ ማይታሰብ ነገር ነው። እና አንድ መማር ያለብን ይሄ ነው። ስለዚህ እህት ወንድሞቼ ከአቅም በላይ ፈተና ሲሆንብን ወደ መድኃኔዓለም ጮኸን ጸጋ መንፈስ ቅዱስ ኃይለ መንፈስ ቅዱስ መላበስ እንጂ ተስፋ ቆርጦ ከመንፈሳዊ ሕይወት ለቆ መውጣት ይሄ ዲያብሎስ ሳይማርከን በቃ ለእሱ እጅ እንደመስጠት ነው የሚቆጠረው። እና የምንማረው አንዱ ትምህርት እዚህ ጋር ይሄ ነው። ግን ተመልከቱ፣ ጠላቶቹን አላጠፋቸውም፣ የሚያሰቃዩትን አላጠፋቸውም፣ ህመሙን አስታገሰለት እንጂ ህመሙን አስታገሰለት። እህት ወንድሞች፣ በዚህ ዓለም ላይም እግዚአብሔር አምላክ ሲረዳን በቃ ጭራሽ እንዳንፈተን አይደለም የሚያደርገን። ፈተና ሁለተኛ እኛ ጋር እንዳይቀርብ አይደለም የሚያደርገን። ከፈተናው ለጊዜው ፈተናውን ምን ያደርግልናል? ለጊዜው ያስታግስልናል። ጭራሽ ከፈተና ካራቀንማ ለምንድን ነው የምንኖረው ታዲያ? አንዳንዱ እንደዛ ነው የሚጠብቀው አይደለም? እንደዛ ነው የሚጠብቀው። አንዳንዱ በቃ ጭራሽ ፈተና የሚባል ነገር አጠገቡ ጋር እንዳይደርስ እንደዛ ነው የምንለምነው። እንደዛ ነው የምንለምነው ብዙዎቻችን። ጭራሽ በቃ ፈተና የሚባል ነገር ጫፋችንን እንዳይነካ በቃ ሁሌ ተደላድለን እየጾምን እየጸለይን እየሰገድን መኖር እንዴ ሲያምር ይቀራል። እንደዛማ ጭራሽ አይታሰብም። እንደዛ ብታስቢ እኮ እህቴ ተሳስተሻል በጣም። የመኖር ትርጉምሽ ታዲያ ምንድን ነው? እንድትፈተኝ እኮ ነው። ወርቅ በእሳት እንደሚፈተን ተፈትነሽ ገነት መንግስተ ሰማያትን እንድትወርሽ እንጂ እኮ ተንደላቀሽ ኖረሽማ የምትሄጂ ከሆነ ምኑን ታዲያ አሸናፊነትሽ በምንድን ነው? ተጋዳይነትሽ ታዲያ ተጋዳይነት ምኑ ላይ ነው ታዲያ? ወደዚህ ዓለም የመጣንበት ዋና ዓላማው እኮ ከርኩሳን መናፍስት ተፈትነን በተፈተነው ፈተና የድል አክሊል ተቀዳጅተን ገነት መንግስተ ሰማያትን እንድንወርስ እንጂ ተንደላቀን ለመኖር አይደለም። እና ይሄ መርሳት የለብንም። የጦር አውድማ የጦሩ ግንባር ላይ እንዳለን መርሳት የለብንም። የጦር ግንባር ላይ ደግሞ እረፍትና እንቅልፍ የማይታሰብ ነገር ነው። የአጋንንትን አስጨራሽ ፍልሚያ በበዛበት በዚህ ዓለም ሳለንም ምቾትና ድሎት ህልምና ቅዠት ነው። እና አንድ መርሳት የሌለብን ነገር ይሄ ነው ወንድሞች። ከዛ ወደ ቅዱስ ጊዮርጊስ ታሪክ እንምጣ። እግሩ ተበሳሳ፣ አጎንብሶ ሄደ። መከራው ሲጠናበት ወደ ጌታ አመለከተ። ወዲያው ቅዱስ ሚካኤል ደርሶ በጤና ቆመውና ሄዶ አንተ አላዊ እፈር አለው። እንደገና በሰባ ችንካር አስቸንክሮ በእሳት አቃጥሎ በመዶሻ አስቀጥቅጦ በሆዱ ላይ ድንጋይና ምሰሶ አሳስሮ እንዲያንከባልሉት አደረገ። አሁንም የማይሞት ሆነ። እንደገና በመጋዝ ተቆራርጦ ጨው ተጨመረበት። ስጋው ተቆራርጦ ወደቀ። ከዝግ ቤት ትተውት ሄዱ። ጌታም ዳሶ አስነስቶ 3 ጊዜ ሙተህ ትነሳለህ፣ በአራተኛው ትሞታለህ ብሎ አጽናናው። ሲነጋ ሂዶ አምላኬ አስነሳኝ፣ አንተ ከሃዲ እፈር አለው። ዱዲያኖስ ይህን በስራ የሚገድልልኝ ቢኖር ቤቱን በወርቅ እሞላለታለሁ ብሎ አስነገረ። በዚህ አዋጅ መሰረት አትናሲዮስ የተባለ መሰሪ ቀርቦ መርዝ ቀምሞ በላም ፈትኖ ሰጠው። እሱም ተቀብሎ በስመ ሥላሴ አማትቦ ጠጣው። ፊቱ እንደ ፀሐይ በርቶ እንደ ጨረቃ ደምቆ እንደ ጽጌያት አሸብርቆ ተገኘ። አትናሲዮስም ተገርሞ አመነ። ቅዱስ ጊዮርጊስ የቆመባትን ምድር በእግሩ ቢረግጣት ውሃ ፈለቀ። ወደ ጌታም ቢያመለክት ሐዋርያው ቶማስ መጥቶ አጠመቀው። አትናሲዮስም በማመኑ ጥር 3 ቀን በሰይፍ ተሰይፎ አረፈ። ከዚህ በኋላ ሰባው ነገሥት ተሰብስበው አይሁድ ሰቅለው የገደሉት የናዝሬቱ ኢየሱስ አምላክ ነው ትላለህ? እስቲ ምልክት አሳየን አሉት። የተቀመጡበትን ወንበር አለምልሞ የለመለሙ እጽዋትን አድርቆ 430 ዓመት የሆናቸውን ሙታን አስነስቶ አሳያቸው። አፈሩና ምንም ከሌላት መበለት ቤት አሰሩት። የመበለቷን ልጅ ፈወሰላት። ያን ጊዜ ንጉሱ ተቆጥቶ በመንኮራኩር አስፈጭቶ ከከተማ ውጭ ደብረ ይድራስ በሚባል ተራራ ጥር 18 ቀን አስበተነው። ሰማችሁ አይደል? ዛሬ የሚከበርበት በዓሉ አንዱ ከዚህ የተነሳ ነው። ደብረ ይድራስ በተባለ ተራራ ላይ አጥንቱ ተፈጭቶ የተበተነበት ቀን ነው ጥር 18 ነገ ማለት ነው። ለዛ ነው ዓመታዊ በዓሉ ነው የሚከበረው። ስሙ በየቅጠሉ ጊዮርጊስ ቅዱሱ ለእግዚአብሔር እያለ ተጻፈ። ጌታም እልፍ አእላፍ መላእክትን አስከትሎ መጥቶ ነፋሳትን አምጡት ቢላቸው ሰበሰቡትና ሕያው አድርጎ አስነሳው። ወደ ሰባ ነገስትም ሄደ። ያን ጊዜ ዱዲያኖስ በሕይወት በመነሳቱ ተደንቆ በመንግስቱ ሁለተኛ ሊያደርገው ብዙ ቃል ገባለት። ቅዱስ ጊዮርጊስም ተሳልቆበት ነገ ለአጵሎን እሰዋለሁ፣ ሕዝቡን ሰብስበህ ጠብቀኝ አለው። ያን ጊዜ ወደ ቤተ መንግስቱ አስገብቶ አሳደረው። በዚያም እየጸለየና መዝሙረ ዳዊትን እየዘመረ ሳለ የዱዲያኖስ ሚስት እለእስክንድርያ በጣዕመ ቃሉ ተመስጣ የሚያነበውን እንዲተረጉምላት ጠየቀችው። ቅዱስ ጊዮርጊስም ከስነ ፍጥረት እስከ ስጋዊ ያለውን አስገነዘባት። ስለዚህ በጌታ አመነች። ተመልከቱት ወንድሞች፣ አሁን ቅዱስ ጊዮርጊስ እየጸለየ የነበረው የት ነው? የጸሎት ቤት ነው ወይስ ቤተ መንግስት በሰው ፊት ነው? የት ነው እየጸለየ ያለው? ንገሩኝ። ቤተ መንግስት።
መንግስት።
አስቡት። መዝሙረ ዳዊት ሁሉም ይጸልያል። መዝሙረ ዳዊት ሁሉም የሚጸለይ ጸሎት እንደሆነ ከዚህ በፊት ተነጋግረናል። አዎ ማንኛውም ክርስቲያን መጸለይ አለበት። የየዕለቱን መጸለይ አለበት። የሰኞን ሰኞ፣ የማክሰኞ ማክሰኞ፣ የሮብን የሮብን እንደው ባይሆን እንኳን ይሄን እንኳን ባይችል ቢያንስ 10 10 መዝሙረ ዳዊት እየጸለየ መዋል አለበት። አሁን እዚህ ጋር ቅዱስ ጊዮርጊስ መዝሙረ ዳዊትን ነው እየጸለየ ያለው። የት ነው የሚጸለየው? ቤተ መንግስት ባገኘው ቦታ። ማን እያየው ነው? የንጉሱ ሚስት ንግስቲቱ እየተመለከተችው ነው። አሁን እዚህ ጋር ምን መረዳት ያለብን ነገር አለ ወንድሞች። አንደኛ ከንቱ ውዳሴ ይሆንብኛል እያለን ጸሎት የምናቋርጥ እህት ወንድሞች አለን። በማንኛውም ጊዜና ቦታ ሰዓታችን ጠብቀን መጸለይ ሲገባን ግን ከንቱ ውዳሴ ይሆንብኛል ብለን ሰው ቤት ነው ዛሬ ያደርኩት ብለን ጸሎት አስታጉለን የምናድር ሰዎች አለን የለንም? አለን የለንም? ንገሩኝ። አለን ብዙዎቻችን። አይ ዛሬ እኔ ያለሁበት ቦታ እዚህ እንዲህ አይነት ጫጫታ የበዛበት ቦታ ነው። አይ እኔ ያለሁበት ቦታ እንዲህ አይነት ለጸሎት አይመችም። በቃ ስለዚህ መጸለይ ስላልቻልኩኝ ከንቱ ውዳሴ እንዳይሆንብኝ ብዬ አፍሬ ጸሎቴን ተውኩኝ የምንል አንድና ሁለት አይደለንም። በጣም ብዙ ሰዎች አለን። ይኸው ከቅዱስ ጊዮርጊስ እንማር። ቅዱስ ጊዮርጊስ ባገኘው ቦታ ጸለየ። ጸሎት መቋረጥ የለበትማ። ከንቱ ውዳሴ ማለት እኮ እህት ወንድሞች በሰው ፊት ለመታየት ብለን የምናደርገው ነገር እንጂ እኮ መጸለይ ስላለብን ማድረግ ስላለብን የምናደርገው ነገር አይደለም። ከንቱ ውዳሴ ማለት በሰው ሕሊና ለመቀረጽ ሆን ተብሎ ስለ ሰው የሚደረግ ተግባር ነው እንጂ ማድረግ ያለብን ነገር ስላደረግን ከንቱ ውዳሴ ነው ብለን ማሰብ የለብንም። እና ተምታቶብናል ብዙዎቻችን። አሁን ቅዱስ ጊዮርጊስ ከንቱ ውዳሴ የሆነበት እና እንደዚህ ብለን የምናስብ ብዙዎች አለን። ከንቱ ውዳሴን በሌላ አረዳድ ነው የተረዳ ነው ብዙዎቻችን። እና እህት ወንድሞቼ በማንኛውም ጊዜ መጸለይ ካለብህ ጸልይ፣ መስገድ ካለብህ ስገድ። መስገድ ስላለብህ ሰገድክ እንጂ ሰዎች ሰጋጅ እንዲሉክ በእነሱ ፊት አይደለም ያደረግከው። መጸለይ ስላለብህ ጸለይክ እንጂ ሰዎች ጸሎተኛ እንዲሉ አይደለም ያደረግከው። ጸሎተኛ እንዲሉ ብለህ አድርገህ ሲሆን ነው ከንቱ ውዳሴ የሚባለው። አሁን ገብቷችኋል? ገባችሁ ስለ ከንቱ ውዳሴ?
አዎ ወንድማችን።
እዚህ ጋር መረዳት ያለብን ይሄ ነው። ቅዱስ ጊዮርጊስ ተመልከቱ፣ በንግስቲቱ ፊት እየጸለየ ነው። በመጸለዩ ግን ትልቅ ስራ ተሰራ። ምክንያቱም እሷ ከሱ ተማረች። መዝሙረ ዳዊት እንደምታዩት በጣም ደስ የሚል መዝሙር ነው፣ ማለትም ጸሎት ነው። በጣም ይመስጣል እያንዳንዱ ቃል። በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰ ተራራውም ይሰማኛል። እኔ ተኛው አንቀላፋውም፣ እግዚአብሔርም ደግፎኛልና ነቃው። ብቻ በጣም ደስ የሚል እጅግ የሚመስጥ ጸሎት ነው። ምን መዝሙረ ዳዊት እንዲህ ያለ ሲዘምር ሲጸልይ ሰማችው ንግስቲቱ። የቃሉን ጣዕም ሰማችና ወደደችው። ምን እያልክ ነው የምትጸልየው? እባክህ እስቲ ድገምልኝ አለች። መጸለይ ጀመረ።
በጣም ተመሰጠች። እስቲ እባክህን ስለ ሃይማኖት ብላ በዚህ ተሳበችና ስለ ሃይማኖቱ ጠየቀችው። ሙሉ ለሙሉ ነገራት። አመነች፣ ተጠመቀች፣ ክርስቲያን ሆነች። አስቡት፣ እዚህ ጋር አንድ ነገር እንማራለን። የምንማረው ነገር ምንድን ነው? እህት ወንድሞች፣ በምናደርገው ነገር ሰው ይሳባል። እኛ መጸለይ ስላለብን ስንጸልይ እኮ ሌላ ሰው ምናልባት ድንገት እንግዳ መጣ ወደ ቤታችን እንበል። እንግዳ መጥቶ ስንጸልይ ቢያገኘን ያ ሰው እኮ እግዚአብሔር ያስተምረዋል ያንን ሰው። አንተስ መቼ ነው የምትጸልየው? እሱ እየጸለየ ነው ጓደኛክ። አንተ ሳትጸልይም ክርስቲያን አይደለም እያለ እኮ እግዚአብሔር አምላክ በሕሊናው ያንን ሰው ይወቅሰዋል እኮ። አንዳንዴ እንግዳ ሆኖ ሰው የሚመጣው እግዚአብሔር አምላክ ያንን ሰው ምናልባት በእኛ ሊያስተምረው ሊሆን ይችላል። እኛ ደግሞ ከንቱ ውዳሴ ይሆናል ብለን ከተወ ጸሎታችን ያ ሰውዬ ምንም ሳይማር ሊሄድ ነው ማለት ነው። ምንም ሳይማር ሊሄድ ነው። እና እህት ወንድሞቼ እኛ ማድረግ ያለብንን እናድርግ። በማንኛውም ጊዜና ቦታ ብንሆን፣ በማንኛውም ጊዜና ቦታ ብንሆን ማድረግ ያለብንን እናድርግ። መጥፎ ከንቱ ውዳሴ የሚሆነው ሰው እስቲ የኝ ብለን እስቲ ጸሎተኛ ልባል ብለን የምናደርግ ከሆነ ቅዱስ ጳውሎስ እንዳለው ለከንቱ ውዳሴ ብላችሁ ሰው እንዲያያችሁ ለሰው ብላችሁ አንድ ነገር አታድርጉ ብሎ እንደተናገረው ማለት ነው። እና ከንቱ ውዳሴ ማለት ያ ነው። እዚህ ጋር መረዳት። ከዛ ያው ተመልከቱ፣ እሱ በመጸለዩ እሷ ተማረከች፣ ክርስቲያን ለመሆን በቃች። እግዚአብሔር አምላክ በቅዱስ ጊዮርጊስ ጸሎት እሷን አስተማራት። በቅዱስ ጊዮርጊስ ጸሎት እንድትመሰጥ አድርጓት። ከዛ በኋላ ወደ ክርስትና እምነት አስገባት። እና እዚህ ጋር የምንማረው ትምህርት አንዱ ይሄ ነው። እግዚአብሔር በአንድም በሌላም ያስተምራል፣ ሰው ግን አያስተውለውም ተብሎ እንደተጻፈ ማለት ነው። እና እዚህ ጋር አንድ ትልቅ ትምህርት ልትይዙ የምፈልገው ይሄንን ነው። ያን ጊዜ ወደ ቤተ መንግስቱ አስገብቶ አሳደረው። በዚያም እየጸለየና መዝሙረ ዳዊትን እየዘመረ ሳለ የዱዲያኖስ ሚስት እለእስክንድሪያ በጣዕመ ቃሉ ተመስጣ የሚያነበውን እንዲተረጉምላት ጠየቀችው። ቅዱስ ጊዮርጊስም ከስነ ፍጥረት እስከ ስጋዊ ያለውን አስገነዘባት። ስለዚህ በጌታ አመነች። ስለዚህ በጌታ አመነች። በነጋታው አዋጅ ነጋሪ ጊዮርጊስ ለአጵሎን ሊሰዋ ነው እንድትሰበስቡ እያለ ሲናገር ያቺ ቤቷን ያለመለመላት ባልቴት ልጇን ተሸክማ የሚክድ መስሏት እያለቀሰች ሄደች። ወሶበ ርእያ ቅዱስ ጊዮርጊስ አክሞስስ ይላል። ትርጉም ቅዱስ ጊዮርጊስ ባያት ጊዜ ፈገግ አለ። ልጇንም አስመጪው አላት፣ አስቀምጨው አላት። ህዝቡ ተሰብስቦ ቦታ ሲጠብ የመበለቷን ልጅ ጠርቶ አጵሎስን በኢየሱስ ክርስቶስ ስም እንዲመጣ እዘዘው ብሎ ጆሮን ከፍቶ ጎባጣውን አቅንቶ ላከው። ሂዶ ሲያናግረው በቤተ ጣዖቱ ያደረ ርኩስ መንፈስ አመጣውና በዕለተ ሰሉስ የተፈጠርኩ እንጨት ነኝ አምላክ አይደለሁም ብሎ በህዝቡ ፊት ተናገረ። ምድርን አዘዛትና ተከፍታ ዋጠችው። ካህናተ ጣዖታቱንም ዋጠቻቸው። ያን ጊዜ ንጉሥ በብስጭት ወደ ሚስቱ ተመለሰ። ተው የክርስቲያኖች አምላክ ኃያል ነው አላልኩምን? አለችው። ጊዮርጊስ እንዳሳመናት አውቆ በሰይፍ አስመትቷት በሰማዕትነት አረፈች። ብእሲተ ዱድያኖስ አላዊ እንተ ትኮንን አሕዛበ ለአፈ መጥባት ክሳዳ ቀደመተከ ውህበ እንዳለ ትርጉም አሕዛብን የምትገዛ የዱዲያኖስ ሚስት አንገቷን ለሰይፍ ለመስጠት ቀደመች። ትምህርቱንም ሰምተው ያመኑ ሁሉ በሰይፍ ተቀሉ። ቅዱስ ጊዮርጊስም እሳት ከሰማይ አውርዶ ሰባውን ነገሥት አስበላቸው። ወደ ጌታ በስሜ ለሚያምን ገድሌ ለሚጽፍ ቤተክርስቲያን ለሚሰራ ተስፋ ስጋ ተስፋ ነፍስ ስጥልኝ ብሎ ጸለየ። ጌታም እልፍ አላፋት መላእክትን አስከትሎ መጥቶ ወዳጄ ሰላም ለአንተ ይሁን አለው። አያይዞም ለኩሉ ዘይገብር ተስካረከ በዲበ ምድር አነ እደመስስ ኩሎ ኃጣዊኡ ይላል። ምን ማለት ነው? በስምህ ያመነውን በተስፋ የተማጸነውን ኃጢአቱን እደመስስለታለሁ። በባህር በየብስ በደዌ ሆኖ በስምህ የለመነኝን ከመከራ አድነዋለሁ። አንተንም አልቦ ዘይመስለከ እምኩሎሙ ማኅበረ ሰማዕት እለ እምቅድሜከ ወእምድኅሬከ ይላል። ምን ማለት ነው? ከማኅበረ ሰማዕት አንተን የሚመስል ከፊትም ከኋላም የለም ብሎ ብዙ ቃል ኪዳን ሰጠው። በአጠቃላይ በቃል ኪዳኑ ለሚታመኑ እስከ 15 ትውልድ እምርልሃለሁ ብሎ ታረገ። ከዚያም በሰይፍ በ296 ዓመተ ምህረት ሚያዝያ 23 ቀን አንገቱን ቆረጡት። ሰባት አክሊላትን ወረዱለት። ከአንገቱም ውሃና ወተት ፈሷል። በተወለደ በ27 ዓመቱ በልዩ ልዩ ጸዋትወ መከራ ሲሰቃይ ኑሮ በሰማዕትነት አረፈ። የእረፍቱ መታሰቢያ ሚያዝያ 23 ቀን ነው። ዛሬ ነገ ጥር 18 ደግሞ አጽሙ ተፈጭቶ በይድራስ ተራራ ላይ የተበተነበት ነው። በእውነት የሊቀ ሰማዕት የቅዱስ ጊዮርጊስ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። እህት ወንድሞቼ፣ እዚህ ጋር የምንሰማው ነገር ምንድን ነው? የምንማረው ትምህርት ቅዱስ ጊዮርጊስ ተመልከቱ፣ በዚህ ዓለም ላይ ተመችቶት አይደለም የኖረው። ተመችቶት ደልቶት እንደ ልብ የፈለገውን እየበላ የፈለገውን እየጠጣ እንደ ልብ አይደለም የኖረው። በዚህች ዓለም ላይ ሲሰቃይ ነው። ያውም ለ7 ዓመት ያለ እረፍት ሙሉ ሲሰቃይ ነው የኖረው። ከዛም በፊትም ደግሞ ጽኑ በሆነ ጾም ጸሎትና ስግደት ተጸምዶ የኖረ ታላቅ ሰማዕት ነው ቅዱስ ጊዮርጊስ። እና እህት ወንድሞቼ፣ ከዚህ የምንማረው ምንድን ነው? በዓለም ሳለ መከራ እንዳለብን፣ ይህቺ ዓለም የተጋድሎ ዓለም እንጂ የመንደላቀቂያ ዓለም አይደለችም። ተንሰራፍተን ተመችተን የምንኖርባት ዓለም አይደለችም። ማንም ሰው መርሳት የሌለበት አንድ ነገር ምንድን ነው? የጦርነት ዓለም ላይ እንዳለ መርሳት የለበትም። ለአፍታም ያክል መዘንጋት የለብንም። እረፍት የሚባል ነገር እዚህ ዓለም ላይ አትጠብቁ። ምቾትና ድሎት የሚባል ነገር አትጠብቁት ወንድሞች። ዲያብሎስ በጭራሽ አይተወንም። እድሜ ልክ ሲፈታተነን ነው የሚኖረው ነፍስ ከስጋ እስከምትለይ ድረስ። እና እህት ወንድሞች፣ ስለዚህ ሁላችንም ራሳችንን ለመከራ አዘጋጅተን ቅዱስ ጊዮርጊስን አርአያ አድርገን በጾም በጸሎትና በስግደት እየተጋደልን ልንኖር ያስፈልጋል ማለት ነው። እስቲ ለቅዱስ ጊዮርጊስ ቸሩ መድኃኔዓለም የገባለት ቃል ኪዳን አለ። ሰፋ ባለመልኩ እስቲ ልንገራችሁ። ለስም አጠራሩ ክብር ምስጋና ይግባውና ጌታም ኢየሱስ ክርስቶስ ሊቀ ሰማዕት ቅዱስ ጊዮርጊስን እንዲህ ብሎ ተናገረው። ወዳጄ ጊዮርጊስ ሆይ አንተ ብፁዕ ነህ። ዛሬ በዚች ሰዓት የማይጠፋውን የማይበላሸውን አክሊል ትቀዳጅ ዘንድ ወደ እኔ ና። እነሆ በዚች ዕለት በራስ ላይ አቀዳጅ ዘንድ በአባቴ እጅ የከበሩ 7 አክሊላት አዘጋጅቼልሃለሁ። ወዳጄ ጊዮርጊስ ሆይ አንተ ንዑድ ክቡር ነህ። ዛሬ አንተን በሰማያት በእርሱ ላይ ያስቀምጡ ዘንድ ከጽሩ ወርቅና ዋጋ ከሚገኝላቸው ከዕንቁ ባህሪ ድንጋዮች ይልቅ በፍጹም ጌጥ ያጌጠ ከፍተኛ መንበር ከመንፈስ ቅዱስ ትቀበል ዘንድ ለአንተ አዘጋጅቼልሃለሁ። ወዳጄ ጊዮርጊስ ሆይ አንተ ንዑድ ክቡር ነህ። እነሆ የሰማያዊትን ማህደር ዕንቁ በር ከፈትኩልህ። ከልካይ ሳይኖርብህ ወደ ስሉስ ቅዱስ ትገባ ዘንድ ኃያሉ ወዳጄ ሆይ ንዑድ ክቡር ነህ። አባቴ ስምን በሰረገላ መንፈስ ቅዱስ ጽፎታልና አምላከ ጊዮርጊስ እርዳኝ የሚለውን ሁሉ እኔ ፈጥኜ እሰማዋለሁ። ወዳጄ ጊዮርጊስ ሆይ በአላውያን ነገሥት ፊት ስሜን አስታውቀሃልና ንዑድ ክቡር ነህ። እኔም ደግሞ ብርሃንን ተጎናጽፈ በመላእክት ፊት እገልጥሃለሁ። ወዳጄ ሆይ በእነዚህ ዓመታት ከአንተ በቀር ከሰው ወገን ማንም በስሜ ሊያምን እንዳልቻለ እነግርሃለሁ። አንተ ብቻህን ተገኘ፣ ዓለምን ሁሉ በሚገዙ በ70 ነገሥታት ፊት ቆምክ። ኤጲስቆጶስም ቀሳውስትም ዲያቆናትም ሕዝባውያንም ቢሆኑ በዓለም ሁሉ ከአንተ ብቻ በቀር የተገኘ የለም። ወዳጄ ሆይ በማይታበል ቃሌ እምላለሁ፣ ለአንተ የማልኩትን መሐላ አጸናለሁ። በሰማያትም በመንፈሳዊ ፈረስ ተቀምጠ ለስሉስ ቅዱስ ትሰግድ ዘንድ ከማህበሮች ጋር በመጣ ጊዜ ጻድቃን ሁሉ ያውቁሃል፣ የሰጠውንም ክብር ያውቃሉ። ወዳጄ ሆይ አንተ የኔ ወዳጅ ጊዮርጊስ እንደሆንክ ሁሉም ያውቃሉ። ሁሉም አውቀው ቸር አባቴ እንዳዘዘ ሁሉም ይሰግዱልሃል። ወዳጄ ሆይ እነሆ በዓለም ሁሉ ለሚጸልዩ የድነት ወደብ ይሆን ዘንድ ስምህን ከስሜ ጋር አንድ አደረኩት። ከስጋ ቁራጭ ከልብስ ቅዳጅ ለማግኘት የታደለውን ስለ ስሜ በተቀበልከው መከራ የታመነውን ከመከራ ሁሉ አድነዋለሁ ብዬ በራሴ ማልኩ። ወንድም ሴትም ቢሆኑ ቢታመሙ፣ ልብ አድርጋችሁ ስሙ። ወንድም ሴትም ቢሆኑ ቢታመሙ፣ በመከራ ቢወድቁ፣ ወደ ፍርድም ቢወጡ፣ በጦር ሜዳ ወይም በወህኒ ቤት ቢሆኑ፣ በባህር በፈሳሽ ወንዝም ቢሆን፣ በመንገድም ቢሆን፣ በሽፍቶች እጅ ቢወድቁ፣ አውሬ ቢያገኛቸው፣ እሳት አደጋ ቢደርስባቸው፣ ክፉ አሟሟት ቢገጥማቸው፣ በችግር ላይ ሆነው እጅግ ተስፋ ቢቆርጡ፣ ይልቁንም የሰዎች ልጆች በሚያዙበት በጽኑ መከራ ቢወድቁ፣ በቅዱስ ስም ተማጽነው 3 ጊዜ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን እያሉ ወደ እኔ ቢጮሁ ያን ጊዜ እራራላቸዋለሁ። ያን ጊዜ እራራላቸዋለሁ። ፈጥኜም ለጸሎታቸው መልስ እሰጣቸዋለሁ። ከልባቸው የለመኑኝን ሁሉ እፈጽምላቸዋለሁ፣ ከመከራቸው አድናቸዋለሁ። ስለ ስሜ የተቀበልከው መከራ ያገኘን ድካም ገድልን የሚናገሩን መጽሐፍ የሚጽፈውን ሁሉ ስሙን በሕይወት መጽሐፍ እጽፈዋለሁ፣ ኃጢአቱንም አስተሰርይለታለሁ። በመንግስተ ሰማያትም የአንተ ልጅ አደርገዋለሁ። ለዘላለምም በአንድነት ከአንተ ጋር አኖረዋለሁ። ለዘላለምም አልጥለውም። በስሜ የተማጸነውን በሃይማኖት ወንድ ልጁን ወይም ሴት ልጁን በስሜ የጠራውን እናደርገዋለሁ። ለዘላለም ከእርሱ ጋር እኖራለሁ፣ ልቡን ደስ አሰኘዋለሁ። በቦታ ሁሉ በቤተ ክርስቲያን ማህበረ መላእክት እንዲያገለግሉ አደርጋለሁ። ለቤተ ክርስቲያን ዕጣን፣ መብራት፣ ስንዴ ወይም የሚሰጥ ወይን የሚሰጥ፣ ወይን ማለት ዘቢብ ማለት ነው። ወይን ወይም ዘቢብ የሚሰጥ፣ በስም ለተራበ የሚያበላ፣ ለተጠማ የሚያጠጣ፣ የከበረችውን የመታሰቢያን ቀን የሚያከብረውን እኔ በዚህ ዓለም እረዳዋለሁ። በሚመጣውም ዓለም ከአንተ ጋር በመንግስቴ ደስ እንዲለው አደርጋለሁ። በስም ለተራቆተ የሚያለብሰው እኔ የክብር ልብስ አለብሰዋለሁ። ለቤተ ክርስቲያን በስም መብራት የሚያበራውን ዕጣን የሰጠውን መላእክት እንዲያበሩለት አደርጋለሁ። Mic ተቆጣጠሩ፣ mic ተቆጣጠሩ። እሺ admin ኦች፣ እየተከፈተ ነው በተደጋጋሚ፣ ራሴ ነኝ የዘጋሁት ያለው። እኔ ኃጢአቱን አስተሰርይለታለሁ፣ ለዘላለም በመንግስቴ እቀበለዋለሁ። በስም ምጽዋት የመጸወተውን እኔ ከቅዱሳን ጋር እቆጥረዋለሁ። ከዚህ ዓለም ሀብትም ምንም እንዳያጣ አደርገዋለሁ። እኔ ፈጣሪ እግዚአብሔር ነኝ፣ ከአንደበቴ የወጣውን እፈጽማለሁ እንጂ አልለውጥም። ወዳጄ ጊዮርጊስ ሆይ በራሴ ማልኩ። ሴቶች ከወለዱት ሁሉ ዮሐንስ መጥምቅን የሚበልጠው አልተነሳም ያልኩትን እንደፈጸምኩ እንዲሁም ከአንተ በፊት ሰማዕት ከሆኑ ከአንተም በኋላ ከሚነሱ ከሰማዕታት ማህበር ሁሉ አንተን የሚበልጥ የለም ብዬሃለሁ። ወዳጄ ሆይ ወደ እኔ ወደ ሰረገላ ኪሩቤል ታርግ ዘንድ ሰማዕትነትን ፈጽም። ለቸሩ አባቴ ለመንፈስ ቅዱስም ቁርባን አድርጌ ያቀርባለሁ። ሰማያውያን መላእክትም ከአንተ ጋር ደስ ይላቸዋል፣ ሁሉም አንተን ለመቀበል ይጠባበቃሉና። ስጋንም ከዚህ ከተሰበሰቡት ማንም ሊነካ የማይችል እስኪሆንና አገልጋዮችን መጥተው እስኪወስዱት የምድር ንውጽውጽታ አደርጋለሁ። እነሆ እናትን ሁለቱን እህቶችን አጭተውልህ የነበረችውን እጮኛን በዚህ ዓለም ሞትን እንዳይሰሙ ከአንተ በፊት ወደ መንግስተ ሰማያት ላወጣቸው ቁርጥ አድርጌአለሁ። ነገር ግን በሰማያት እርሱን ከሰጠው ከአባት ጋራ በመንግስተ ሰማያት ያዩሃል። እነሆ እነዚህንም አላውያን ነገስታት ስለ ጸሎት አጠፋኋቸው። ደምህ በምድር ላይ ከፈሰሰበት ጊዜ ጀምሮ አምልኮ ጣዖታት ይቋረጣል፣ ስሜም በዓለም ሁሉ ይመሰገናል። እኔም ወገን በሀገር ቤተ ክርስቲያን እንዲሰራልህ አደርጋለሁ፣ ስጋንም በውስጧ በክብር እንዲያኖሩ አደርጋለሁ። ጌታችንም ዳግመኛም ቤተ ክርስቲያን የሚቀደስበት ቀን ለምድር ፍሬያት ጥንት ይሆናል። ይኸውም ህዳር 7 ቀን ነው። ጽኑ ኃያል ወዳጅ ጊዮርጊስ ሆይ እስከ ዘላለም ስምህ በሰማይ ከፍ ያለ በምድርም የከበረ ይሆናል። ጌታችን ኢየሱስ ክርስቶስም ይህን ቃል ኪዳን ከሰጠው በኋላ ኃይሉን ደስታውን አሳደረበት። ቅዱስ ጊዮርጊስም እጅግ ደስ ብሎት ነበር። ጌታዬ ኢየሱስ ክርስቶስ ሆይ የማይገባኝን አክብረኸኛል፣ አመሰግናለሁ አለ። ከዚህ በኋላ ጌታችን ቅዱስ ጊዮርጊስን ባርኮት ተሰወረ። ቅዱስ ጊዮርጊስም ወታደሮችን ቀስቅሶ ወንድሞቼ ኑ የታዘዛችሁትን ፈጽሙ አላቸው። ያን ጊዜም የቅዱሱን የከበረ ራሱን ቆረጡት። ደም፣ ውሃ፣ ወተት ፈሰሰው። ጌታም ቅዱስ ሚካኤልን በብርሃን ልብስ ደሙን እንዲቀበለው አዘዘ። ጌታችንም የኃያሉ ቅዱስ ጊዮርጊስን ነፍስ በእጁ ተቀብሎ ሳማት። በሰማያዊ ልብስም አጎናጽፎ ከእርሱ ጋር ወደ ሰማይ አሳረጋት። አየር በሙሉ ቅዱሳን መላእክትን ተሞላ። ለቸር አባቱና ለመንፈስ ቅዱስ ቁርባን አድርጎ እስኪያቀርበው ድረስ ቅዱሳኑ ሁሉ በየወገናቸው ያመሰግኑ ነበር። የብርሃን ልብስ አለበሰው። በዕንቁ ባህሪ ያጌጠ ከጽሩ ወርቅ የተሰሩ መከራ በተቀበለባቸው 7 ዓመታት ልክ ከዕፀ ሕይወት አበቦች የተሰሩ አክሊሎች ያሉበትን ዘውድ አቀዳጀው። ለዘላለም ከማኅበረ በኩር ጋር ስሙን ጻፈው። ሰማያውያን መላእክትና ቅዱሳንም ሁሉ በየወገናቸው በመንበሩ ላይ እንዲያስቀምጡት በኢየሩሳሌም ሰማያዊት በዓል እንዲያደርጉለት አዘዛቸው። ቅድስት በረከቱ ከአገልጋዩ ከወልደ አማኑኤል ይህንንም ከሰሙት ከምዕመናን እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ ከመላውም ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። እህት ወንድሞቼ እንግዲህ የሰማችሁት ነው የሊቀ ሰማዕት የቅዱስ ጊዮርጊስ የተገባለት ቃል ኪዳን ማለት ነው። ስለዚህ እህት ወንድሞች ሁላችንም በሊቀ ሰማዕት በቅዱስ ጊዮርጊስ ስም መማፀን አለብን። ቸሩ መድኃኔዓለምን የሊቀ ሰማዕት የቅዱስ ጊዮርጊስን ረድኤት በረከት ማግኘት መቻል አለብን። የሊቀ ሰማዕት የቅዱስ ጊዮርጊስን ረድኤት በረከት ማግኘት አለብን። በተለይ አሁን ነገ ጥር 18 ነው አይደለ? መልኩን ገድሉን ጸልየን በጸሎት ውሃው መጠመቅ መቻል አለብን። የቻለ ደግሞ ቤተክርስቲያን ሄዶ አምላከ ቅዱስ ጊዮርጊስ ማረኝ እያለ በንስሐ የተዘጋጀ ሳለ የጌታ ስጋውን ደሙን መቀበል አለበት። ራሱ የተዘጋጀ ቅዱስ ቁርባን ማለት ነው፣ በንስሐ ታጥቦ እና ይመስላል። በእውነት የሊቀ ሰማዕት የቅዱስ ጊዮርጊስ ረድኤትና በረከት በሁላችንም ላይ ይደርብን፣ አሜን። ሌላው ወንድሞቼ በጥር 18 ቀን ታስበው ከሚውሉ ቅዱሳን መካከል ቅዱስ ያዕቆብ ዘንጽቢን ከ318ቱ ቅዱሳን አንዱ ያረፈበት ቀን ነው። ይህ ቅዱስ ተወልዶ ያደገው በንጽቢን ከተማ ነው። እርሱ ግን ሶርያዊ ነው። ከታናሽነቱም የምንኩስና ልብስ መልበስን የመረጠ ታላቅ ቅዱስ ሰው ነው። ሰው በታናሽነቱ ቀንበር ቢሸከም መልካም ነው ተብሎ እንደተጻፈው ማለት ነው። ቀንበር ቢሸከም፣ ቀንበር የተባለው ይሄ የምናየውን ቀንበር እንዳይመስለን። ቀንበር ማለት በጌታ ሕግና ትእዛዝ ጸንቶ መኖርን ነው። የጌታን ሕግና ትእዛዝ እየጠበቁ በጾም በጸሎት በስግደት ተወስኖ መኖርን ነው። ሰው በታናሽነቱ ቀንበር ቢሸከም መልካም ነው የተባለው። ከታናሽነቱም የምንኩስና ልብስ መልበስን መረጠ። ከጠጉር የተሰራ ማቅንም ለበሰ። በጾም በጸሎት ተወስኖ በቀን በሌሊት በበጋ በሐሩር በክረምት ቁር የሚጋደሉ ነው። ያንን ማቅ ከስጋው አያወጣውም። የሚጠጣው መጠጥ የዝናብ ውሃ ነበር። እንዲህ ምግቡም ደግሞ ቅጠላ ቅጠል ነው። የሚጠጣውም የዝናብ ውሃ። ታዲያ ስጋው ብሩህ ሆነ፣ ነፍሱም እጅግ በራች። ተመልከቱ፣ አያችሁ አይደል? በተጋደለ ልክ ስጋው ብሩህ እየሆነ ይመጣል፣ ነፍሱም ደግሞ እየበራች። ተመልከቱ። ጾም፣ ጸሎት፣ ስግደትን ብዙዎቻችን እንደሚጎዳ አድርገን ነው የምናስበው። እንደሚጎዳ በቃ ሰውነታችንን እንደሚያጠፋ እንደሚያከሳ ከሰውነት እንደሚያወጣን አድርገን ነው ብዙዎቻችን የምናስበው። ግን አይደለም እህት ወንድሞች፣ የጌታ በረከት ነው በላያችን ላይ እያደረ የሚመጣው። ቅዱስ ጳውሎስ እንደተናገረው የውጩ ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል ብሎ እንደተናገረው ማለት ነው። እና አንድ የምንማረው ይሄ ነው። አባ በርሱማ የሚባል ታላቅ አባት አብዝቶ ይጾም ነበር፣ አብዝቶ የሚሰግድ ነበር። አብዝቶ በመጾምና በመስገዱ ከሰውነቱ ብርሃን ይወጣ ነበር። ከሰውነቱ ብርሃን ይወጣ ነበር። አስቡት፣ ሰው ሲጋደል ከሰውነቱ ብርሃን ሁሉ እስኪወጣ ድረስ ሊደርስ ይችላል። ግን ብዙዎቻችን ልክ ጾምን ስግደትን በሌላ ነገር ነው በቃ ስለሰገድን ስለጸለይን በቃ የሰውነታችን መንምኖ ከሰውነት ባህሪ ወጥተን እንደዛ አይነት ነገር ነው በህሊናችን የሚሳለው። እና እህት ወንድሞቼ ይሄ ማሰብ የለብንም። በዓለማዊ መንገድ ሁሉንም መተርጎም የለብንም። በመንፈሳዊ መንገድ በመንፈሳዊ ሕይወት ስንኖር ሳይንስ የሚለውን እየሰማ የምንኖር ከሆነ ተጋድሏችን ፍጹም ማድረግ አንችልም። ሳይንስ ብዙ ያወራል። 8 ሰዓት በቀን ለ8 ሰዓት ካልተኛ እንዲህ ትሆናለህ ይላል። ብዙ ነገር ያወራል። እንዲህ ካልበላ፣ እንዲህ ካልጠጣ፣ የተመጣጠነ ምግብ ፕሮቲን ያላቸው ንጥረ ነገሮችን ያለበትን ምግብ ካልበላ ሰውነት ይከሳል፣ ትጎዳለህ፣ በበሽታ ተጥመልምለህ ትወርቃለህ፣ ትከሳለህ፣ ትከስማለህ። ብቻ ብዙ ነገር ይላል ሳይንስ። የእሱን ወሬ የምንሰማ ከሆነ ወንድሞች ስንዝር አንጓዝም። እንደ ሳይንስ አባባል እኮ ወንድሞች እንደ ሕክምናው ብንሄድ ኖሮ አንኖርም፣ መኖር አንችልም። ሲጀመር መኖር አይቻልም፣ ከባድ ነው። ሙሉ ሰው ዓለም በሙሉ እኮ በባክቴሪያ የተሞላ ነው እኮ። እነኚህ ባክቴሪያ፣ ቫይረስ፣ ፈንገስ አሉ። በዓይን አናያቸውም እንጂ እጃችን ላይ አለ እኮ፣ ሰውነታችን ውስጥ ራሱ እኮ አለ። እና እህት ወንድሞች የሰው ልጅ ተጠንቅቆ ራሱን ጠብቆ ሙሉ ለሙሉ protect አድርጎ መኖር አይችልም፣ እግዚአብሔር ካልጠበቀው በቀር፣ እግዚአብሔር ለዛ ሰው ጥላ ከለላ ካልሆነው በቀር የሰው ልጅ ራሱን ጠብቆ መኖር አይችልም፣ የፈለገ ቢሆን። በራስ አትመካ ተብሎ የተባለው አንዱ እኮ ይሄ ነው። በራስ አስተያየት ጠቢብ አትሁን፣ ነገር ግን እግዚአብሔር አምላክን ፍራው ተብሎ የተጻፈው እኮ ከዚህ አንጻር ነው። እና በራሳችን እንትን የኑሮ ዘዴ እንኑር ካልን መኖር አንችልም።
የእግዚአብሔር ቸርነትና ምሕረት በሕይወታችን ላይ ካልታከለበት በቀር ማለት ነው። እና ታዲያ የሚያዋጣው ለስጋ አለማሰብ፣ ለስጋ አታስብ፣ ስጋዬ ይከሳል፣ ሰውነቴ ይደርቃል ብለህ አታስብ። ይልቁንም ሳትሰስት ጉልበትን ጹም፣ ጸልይ፣ ስገድ። አባቶቻችን ያሉትን እንዳትረሱ። ስጋውን የሚንከባከብ ሰው በእርጅናው ዘመን ጸጸት ይመጣበታል ብለው ተናግረዋል። ከሁሉም በላይ ጽድቅን የሚሰራው እረፍትን የሚጠላ ሰው ነው። ስጋውን የሚንከባከብ ግን ችግሮች ይሙታል፣ በእርጅና ዘመኑ ጸጸት ይመጣበታል። ጠቢቡ ሰለሞንም የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ብሎ ተናግሯል። በጉብዝና ወራት ፈጣሪን አስብ። እናት ወንድሞቼ፣ ይሄ ለስጋ ለማሰብ ጽኑ በሆነ ጾም፣ ጸሎትና ስግደት በቃ ራስን በእግዚአብሔር ላይ ጣል። ራስን በመድኃኔዓለም ላይ ጣል። ያኔ እግዚአብሔር አምላክ ወደ አንተ ይቀርባል። ሙሉ ለሙሉ በእሱ ክንድ ላይ እንደተመካ ሲመለከት ማለት ነው። እና አንድ የምንማረው ይሄ ነው። እግዚአብሔር ታዲያ ለዚህ ቅዱስ ሀብተ ትንቢትን ድንቆች ታምራቶችንም የመስራት ጸጋን ሰጠው። ታምራቱም ብዙ ነው። በአንዲት ቀን ሴቶች በውሃ ምንጭ ላይ እርቃናቸውን ሆኖ ያለማፈር ሲጫወቱ ሲሳለቁ ይመለከታቸዋል። ተቆጣና የውሃውን ምንጭ አደረቀ፣ የራሳቸውንም ፀጉር ነጭ ሽበት አደረገ። ይሄ በሴቶች እፍረት ነው አይደለ? እህት ወንድሞች አስባችሁታል? ሳታረጁ ሙሉ ፀጉራችሁ ሽበት በሽበት ሲሆን ምንድን ነው የሚሰማችሁ? ታውቁታላችሁ ስሜቱን እህቶቼ። አድርስ ነው አይደለ? ብቻ ያው ስለሚታወቅ ነው፣ ስሜቱን ስለምረዳው ነው። እና የሴት ልጅ ፀጉሯ ገና ሳታድግ ነጭ በነጭ ሆና ስትታይ አስቡት። እንኳን እንደዛ ይቅር አንዳንድ አለ አይደል እንዴ ገና ለገና ሽበት በቀለ ብለን ምን ነቅል አለን አይደል? ሳይ ብለን ብሎ የሚነቅል ሰው እኮ አለ። ሽበት ወጣ ፀጉሬ ላይ ብሎ አንድ ባንድ እየመዘዘ የሚነቅል ለምን? ያለ እድሜዋ አረጀች እንዳትባል፣ ያለ እድሜዋ አረጀ እንዳይባል ይጨነቃል። ቀለም ሁሉ ይቀባል። ምንድን ነው የሚባለው? ሂና ነው የምትሉት? እሱን ትቀቡታላችሁ ማለት የፀጉር ቀለም ለምን? ሽበቱን ለመሸፈን። አስቡት። ይሄ ከከባድ ነው። እና ቅዱሱም በዚህ ነው የገሰጻቸው፣ ነጭ አደረገው። የዚህ ሰዓት በጣም ተጸጸቱ፣ ደነገጡ። አብማረን ብለው መማፀን ጀመሩ። የውሃውን ምንጭ መለሰላቸው፣ ያደረቀውን የውሃውን ምንጭ መለሰላቸው። ግን ፀጉራቸውን ስንክሳሩ ላይ ተወ፣ ተግሳጽ እንዳይታበዩ፣ ለሌላ ጊዜ እንዳይታበዩ ተግሳጽ እንዲሆንላቸው ተወላቸው ነው የሚለው። ግን መድበለ ታሪክ የሚል መጽሐፍ ላይ ሳነብ ግን ምንድን ነው የሚለው? ወደ ነበረ መለሰላቸው፣ ግን ምልክት አስቀረላቸው ብሎ ነው የተናገረው። እና እዚህ ጋር ወንድሞቼ አንድ የምንማረው ትምህርት ምንድን ነው ከተባለ በጣም በጣም ወንድሞች በተለይ እስቲ ይሄ ቅዱስ በአሁን ዘመን ቢኖርስ በየቲክቶኩ የምትዘፍነዋን የምትጨፍረዋን ዳሌዋን ሽንጧን እያሳየች የምትወዛወዘዋን ቢያይ ምን ሊል ነው? ምን አይነት ቅጣት ሊቀጣቸው ይሆን? አስቡት። ብዙ ዛሬ እኮ በአሁን ሰዓት ሴቱ እፍረት የሚባል ነገር የለውም። ሆን ብሎ አይን ያወጣ ስራ እኮ ነው የሚሰራው ሰዎችን ለማሳሳት። ሴቶች አይን ያወጣ እፍረት የሚባል ነገር የለም ጭራሽ። እፍረት የሚባል ነገር ከሴት ልጅ ላይ የተወገደበት ዘመን መቼ ነው ቢባል አሁን ነው። አሁን ነው የተወገደው። እና እህት ወንድሞች አስቡት እስቲ ራሳችን መለስ ብለን እንመልከት። እኚህ ሴቶች ውሃ ዳር ሲጫወቱ በዚህ ቅዱስ ይህን ያክል ተግሳጽ ከደረሰባቸው ዛሬ በየቲክቶኩ በየ social media ው ሰውን ለማሰናከል 30 ጊዜ ቪዲዮ እየሰራን ምንደንስስ ምን እንበል? ሰው ለማሰናከል እኮ ማናደርገው ጥረት የለም። ማናደርገው ለሰው መሰናክል ለመሆን ማለት ነው። በሁለመናችን በአነጋገር በሁለመናችን ሁሉ እና አስቡት ወንድሞች። ስለዚህ ይሄ ደግሞ እኮ ይሄ ቅዱስ ነው የቀጣቸው። በዚህ ቅዱስ ይሄን ያክል ቅጣት ከደረሰባቸው በፈጣሪ ዘንድማ ምን አይነት ቅጣት ያስቀጣ ይሆን? በዚህ ቅዱስ ይሄን ያክል ከተቀጡ በፈጣሪ ዘንድም ፈጣሪ ቢቀጣ ደግሞ ከዚህ የከፋ ነው ማለት ነው። አዎ የከፋ ነው ወንድሞች። የማርቆስ ወንጌል ላይ በእኔ ከሚያምኑት አንዱን የሚያሰናክል ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር የሚል ቃል አለ። በእኔም ከሚያምኑት አንዱን የሚያሰናክል ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢወረወር ይሻለዋል። እና አስቡት እህቶቼ፣ ወንድ በተለይ ሴቶች እህቶቼ፣ ሰውን ለማሰናከል በጣም ብዙ ነገር የምናደርግ በጣም ጥንቃቄ ልናደርግ ይገባል ማለት ነውና የዚህ ቅዱስ ያደረገው ተግሳጽ ለእኛም ጭምር ነው እየተነገር የተጻፈልን። ሴት ልጅ ምን ያክል ራሷን ጠብቃ መኖር እንዳለባት የሚያሳፍር ያለ እፍረት ሚዲያ ላይ እየወጡ የሚሳደቡ በጣም አሳፋሪ ድርጊት የሚሰሩ በጣም ብዙ እህቶቻችን አሉ። ከዚህ ልንማር ይገባል። ሴቶችን ስል ግን ወንዶችንም ጭምር ማለቴ ነው። ወንዶች አይሰሩም እንዲህ አይነት ነገር ውስጥ የሉበትም ማለት አይደለም፣ አሉበት። በሴት ግን የበለጠ ይከፋል። ምክንያቱም መጽሐፍ ቅዱስም ደጋግሞ የሚናገረው ከዚህ አንጻር ሲጀመር እንዳታስተምር የተከለከለችው ለምን ይመስላችኋል? ለወንድ ልጅ እኮ መሰናክል እንዳትሆን ነው። ሌላ ነገር እኮ አይደለም። ኃጢአትነት ኖሮት እኮ አይደለም። ማስተማር ኃጢአትነት ኖሮ እኮ አይደለም። ግን መሰናክል እንዳትሆን ነው። እና አስቡት፣ መሰናክል እንዳትሆን ይሄን ያክል ሕግ ከተሰራ ከዛም አልፎ ተርፎ ደግሞ አካልን እያሳዩ እርቃን ሆኖ መሄድ፣ መጓዝ፣ መጨፈር፣ መደነስ ደግሞ ምን ያክል ቅጣት እንደሚያስመጣ ወይም እንደሚያስገኝ አስቡት። እና ይሄ ልናስብ ያስፈልጋል ማለት ነው። ይህን ይመስላል በእውነት። ከዛ የቅዱስ መጨረሻ ላይ በተጋድሎ ጸና። በተጋድሎ ከጸና በኋላ አርዮስንም ከ318ቱ ሊቃውንት ጋር በኒቅያ ጉባኤ ከተካሄደ ከተካፈለ በኋላ ይሄ ቅዱስ አረፈ። እግዚአብሔርን አገልግሎ እሱንም መንጋዎቹንም በሚገባ ጠብቆ ወደ ወደደው አምላኩ ሄደ። በእውነት የዚህ ቅዱስ ረድኤትና በረከት በሁላችንም ላይ ይደርብን፣ አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን። ወንድማችን ቃለ ሕይወት።